የሚሰማችሁ፣ ፊታችሁ ደስ ይለዋል በቃ። እና አያስታውቅም። እንደዚህ አድርጉ ነው የሚሉት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያደርጋችሁ፣ በያላችሁበት ይጠብቃችሁ፣ ሁላችንን የሚጠብቀን። ዛሬ የሆነ ጥሩ የፊት ዘይትና ስለ ፊት ዘይት አንድ ነገር ደግሞ አንድ ሁለት ነገር ብትገዙት እቤታችሁ ቢኖራችሁ ጥሩ ነው ብዬ የማስበውን ነገር ይዤላችሁ መጥቻለሁ። እስከ መጨረሻ ተከታተሉኝ። ምናልባት ይሄ ቦታ አንዳንዴ ተመልካችን ማክበር ግዴታ ነው እና ይሄ መጋረጃ ምናምን ተደጋገመብን፣ ከዚህ ቦታ አትነሳም ወይ ብላችሁ ትንሽ ጭንቅላታችሁ ውስጥ ከተፈጠረ ቦታው ስለሚመቸኝ ነው እዚህ ጋር ደጋግሜ የምመጣው እና በጣም ይቅርታ ቀይራለሁ። መጋረጃውንም comment ኣችሁንም እቀበላለሁ። ቦታው ስለተመቸኝ ዝም ብዬ ደጋግሜ እዚህ ጋር መጣው ማለት ነው። ወደ ቪዲዮ ስንገባ በአንደኛ ደረጃ የፊት ዘይት የሚባል ወይንም ደግሞ ለፊታችን oil ትቀባላችሁ ወይ? ምን ያህል በጣም ጥሩ ለፊታችን፣ ምንም እንኳን ሎሽኖች፣ የፊት ክሬሞች፣ የተለያዩ ነገሮች ለፊታችን ብንጠቀምም የፊት ዘይት ግን በጣም አስፈላጊ እንደሆነ ታውቃላችሁ። ካላወቃችሁ እንግዲህ ከዛሬም ትንሽዬ እውቀት ይሆናችኋል። በመቀጠል ደግሞ የበለጠ search አድርጋችሁ አንብባችሁ ጠይቃችሁም ከፈለጋችሁ የፊት ዘይትን ቶሎም አያልቅም፣ እንደዛ የሚያስቸግረን ነገር አይደለም። አንድ የሚስማማንን እና ለእኛ የሚሆነውን ካወቅን በኋላ የሚያስቸግር ቶሎ ቶሎ አልቆ እንትን የሚል አይደለም። ሶስት ወይንም ደግሞ አራት ጠብታ ነው የሚያስፈልገን። አንዴ ብቻ የምናገኝ የምንፈልገውን ካጋጠ ስሙንም እለጥፍላችኋለሁ። እንደዚህ ሲያሳዩ አይመችም መሰለኝ። እንዲሁ ግን አውጥቼ ስቀባው አሳያችኋለሁ፣ እንዲሁ ለማየት እንጂ እዚህ ላይ ስለተቀባሁት ጥሩነቱን ወይ መጥፎነቱን ለይታችሁ ለማወቅ ትንሽ ይከብዳል። ግን እኔ ወድጄዋለሁ። ብትሞክሩትስ? ወይንም ደግሞ ሌላ ይሄም ካልተገኘ በየቦታው ላይ እንደየቦታችን ላይገኝ ይችላል እና በተለይ አረብ ሀገር ካላችሁ ምናልባት ካልተገኘ ምናልባት order ማድረግ ትችላላችሁ። ግን ካላገኛችሁ የተለያዩ ለቆዳችን በጣም አስፈላጊ የሆኑ ዘይቶች አሉ ሁሉም ቦታ የሚገኙና ለፊት ብለው የተዘጋጁ። ልክ የፊት ሎሽን የቱ ይሻላል፣ የፊት ክሬም የቱ ይሻላል እንደምትሉት ሁሉ የፊት ዘይት ግዴታ ያስፈልገናል። ብዙም ትኩረት አልሰጠነውም ብዬ ስላሰብኩ ነው እና ሎሽኑም እንዳለ ሆኖ ማለት ነው። ከፈለግን ቀላቅለን መቀባት እንችላለን። ግን የራሱ ህግ አለው። ያንን ህጎች ቀላል ህጎች ያላስተዋልናቸው ናቸው እና እነሱን አስተውለን ከተጠቀምን እዚህ ጋር እና ከቤታችን ማጣት የሌለብን ወሳኙ ዘይት ብዬ የማስበው አሁንም vitamin E oil ነው። የግድ እቺን የመሰለች ማለት አይደለም። ከፈለጋችሁና ካለ ይሄኛው በጣም ጥሩ ነው። በጣም ወፍራም ነው። ቀላቅለን መቀባት እንችላለን። አያስታውቃችሁም ማለት በጣም ወፍራም ነው። በጣም በጣም እና ከፊት ሎሽን ጋር ከተለያዩ ነገሮች ጋር ቀላቅለን ከ serum ጋር ቀላቅለን ፊታችንን መቀባት እንችላለን። ቶሎ አያልቅም። ሊኖረን ግን ይገባል። በጣም አስፈላጊ ነው ለፊታችን vitamin C እና vitamin E oil አስፈላጊ ነው። Essential oil ኦች ከሆኑ ቀላቅለን መቀባት፣ ዝም ብለን ደግሞ ገዝተን ፊታችን ላይ ሁሌ ያላግባቡ የምንቀባ ከሆነ እንደ ጥቅሙ ሁላ ሁሉም ነገር ጉዳት አለው። ትንሽ እላዩ ላይም instruction ኑ ተጽፏል እና አንብበን ብንረዳ ጥሩ ነው። ሌላኛው ከቤት ያለኝ በጣም ረዥም ጊዜ የምጠቀመው jojoba oil ወይንም jojoba oil ነው እና ክዳኗ ወድቃ የት እንደጠፋች አጣዋት። በጣም light ስስ የሆነ ዘይት ነው እና እዚህ ላይ ፎቶውን አስቀምጥላችኋለሁ። መግዛት ከፈለጋችሁ በየቦታው ይገኛል ብዬ አስባለሁ። የዚህኛውን አላውቅም። ይሄ box ኡ ነው። የዚህ organic ነው ሁሉ ነገሩ። ይሄኛው ከዚህ ውስጥ የወጣ ነው። በዚህ ነው የሚሸጠው እና በጣም ውድም አይባልም። በጣም ከዚህ የበለጡ ውዶች አሉ። በጣምም ከነዚህ ጋር ሲመጣጠን ደግሞ ትንሽዬ ከነዚዎቹ ይበልጣል ዋጋው ትንሽዬ ማለት ነው። እኔ የገዛሁት እዚህ አካባቢ 27 ምናምን ዶላር ነው የገዛሁት። ኦንላይን እንደውም ይቀንስ ነበረ። እኔ አብዛኛውን ጊዜ ሄጄ ከሱቅ ነው የምገዛው እንጂ online product ኦችን ገዝቼ አላውቅም። ግን ሞልቷል። አስተማማኝና ምንም የምታውቁት ሱቅ ነው ቤት ድረስ የሚያመጣላችሁ፣ ችግር የለውም። ይህንን vitamin E oil exactly ይሄ ባይሆንም ግዙና ተቀቡ ትላችኋለሁ። ከሎሽኖች ጋር፣ ከፊት ክሬሞች ጋር፣ ከሆነ የምትቀቡት ነገር ጋር ቀላቅላችሁ ማለት ነው። እንዴት ነው የምንቀባው የፊት ዘይት? አንዳንዴ ተቀብተን የማይስማማን ጊዜ አለ እና በጣም ድርቅ የሚል፣ በጣም ወደ ውጭ ስንወጣ ልክ ዘይት ውስጥ እንደተነከረ ሰው በጣም የሚያብለጨልጭ አለ እና የቆዳ ሐኪሞች ወይንም ደግሞ dermatologist ኦች እንደሚሉት ከሆነ ፊታችንን ታጥበን እንዳደረቅነው ወይንም ደግሞ ደረቅ ፊት ላይ ዘይትን ከምንቀባ ይልቅ እርጥብ ዘይት፣ እርጥብ ፊት፣ ይቅርታ፣ ፊታችንን ከታጠብን በኋላ እርጥብ ፊት ላይ፣ እንዲህ ውሃ በነካው ፊት ሳይሆን ረጠብ ያለ ፊት ላይ፣ ያልደረቀ ፊት ላይ ውሃ ፊታችን ላይ ትንሽ እንዳለ ብንቀባ የተመረጠ ነው። ዘይቶችን ማለት ነው። የፊት ዘይቶችን እነ tea tree oil፣ እንደዚህ jojoba oil፣ essential oil ኦች፣ almond፣ sweet almond oil፣ በተለይ ደግሞ ፊታችሁ ዘይታማ ከሆነ፣ አላነበብነውም እንጂ ዝም ብሎ የሚለቀለቅ ሰው አለ ራሱ directly። ግን እሱ ራሱ ከላይ ምን ይላል መሰላችሁ? እንግዲህ ያመረቱት ሰዎች ናቸው የሚሉትና ሶስት አራት drop ወይንም ጠብታ ካደረግን በኋላ ሌላ የምትቀቡት ለፊት ብለው የተሰሩ essential oil ኦች ሳይሆኑ moisturizer ናቸው ብለው ለሚሸጡ ነገሮች ቀላቅላችሁ ተቀቡ ነው የሚለው። Directly እሱንኑ ተቀቡ አይልም። ወይንም ደግሞ ሽፍታ ቦታ፣ ጥቋቁር ቦታ ብቻ ለመቀባት ከፈለጋችሁ የሚያስፈልገው ቦታ ብቻ ተቀቡ ነው የሚለው። ይሄ jojoba oil ወይንም tea tree oil ወይንም ሌላ ትናንሽ essential oil ኦች ማለት ነው። ስለዚህ ዝም ብለን ፊታችንን የምንለቀለቅ ሰዎች የሆነ ነገር happen ቢሆን፣ ቢያሳክከን ወይ ፊታችን ቢጠቁር እኛንን በአግባቡ ያልተጠቀምነው፣ እሱ ማስተዋል አለባችሁ ማለት ነው። ይህንን jojoba oil ምናልባት ከቤት ካላችሁ ከሻምፖ ጋር ብትቀላቅሉት ስትታጠቡ ጠብታ፣ አንድ ሁለት ጠብታ አድርጋችሁ ከሻምፑ ከ conditioner ጋር ከምንታጠብበት ነገር ጋር ብናደርገው በጣም ተጠቃሚ እንሆናለን። ፀጉራችን ያ ሻምፑ ውስጥ ያለው ኬሚካሎች ፀጉራችንን እንዳይጎዳው ይከላከልልናል በተወሰነ መልኩና ሻወር ስንገባ ከሻምፑ ጋር ቀላቅለን ብንታጠብበት በጣም የተመረጠ ነው። እሱ ራሱ እዚህ ጋር አጠቃቀሙ ጋር ተጽፎ አለ ማለት ነው። ይህንን ምን እንደሚመስል በጥቂቱ እንዲሁ ላሳያችሁ ፈልጋለሁ። ሌላ የጻፍኩት ነገር ምንድን ነው? Serum፣ የፊት serum በጣም ያስፈልገናል። የፊት serum ን ስንቀባ ደግሞ እነዚህ oil ኦችን vitamin E oil ሊሆን ይችላል፣ ይህንን ሊሆን ይችላል፣ መቀላቀል እንችላለን። ዘይቶችን ስንቀባ አሁንም ማታ ማታ ቢሆን የተመረጠ ነው። የቀንም የማታም የሚል ከሆነ ሆነ እሱም ተጽፏል። ግን ማታ ማታ ሳንረሳ የፊታችንን ዘይት ብንቀባ የተመረጠ ነው። እኔ የገዛሁት በተመጣጣኝ ዋጋ፣ በጣም ውድ የሆኑ ልታውቁ ትችላላችሁ። Neutrogena Bright Booster ነው። ከታያችሁ ይሄንን ነው የገዛሁትና መጠቀም ከፈለጋችሁ። በፊት ግን ዘይቱን ተቀብቼ ስለማሳያችሁ አልከፍተውም። ሌላ ምን ይላል? ዘይትን ስንቀባ በጣም ጨምቀን አብዝተን መለቅለቅ አይጠበቅብንም። የጥቅሙ ተካፋይ ከሆንን መሆን ከፈለግን ጠብታ፣ ሶስት ወይንም አራት ጠብታ በቂ ነው። ጭፍጭፍ አድርገን መጠቀም የለብንም ይላል። ፊታችን ዘይታማ ነው፣ ብጉር አለበት እና ዘይት አያስፈልገንም የምትሉ ሰዎች የሚያስፈልጋችሁ ራሱ ዘይታማ ፊት የሆነ ነው ይላሉ dermatologist ኦች ወይንም ደግሞ የቆዳ ሐኪሞች ማለት ነው። ስለዚህ ፊታችን ዘይታማ ከሆነም ዘይት ልንቀባ ይገባል ማለት ነው። ሌላኛውና ትልቁ ነገር አሁንም ዘይት ስንቀባ እንደዚህ መፈግፈግ እንዲህ መቀባት አይጠበቅብንም ይላል። ያው ሁሉም ነገር የራሱ ስርዓት አለው አይደል? ለምሳሌ ላሳያችሁ፣ ከፍቼ እያረዘምኩ ነው እና ለማሳጠር ሞክራለሁ። እቺ ዘይት አሁንም ደግሞ ስንቀባ እንደዚህ ማፍሰስ የለብንም። ይሄ ነገር ይሄ ጫፉ ቆዳችንን ሊነካ አይገባም። ፊታችን ላይ የተለያዩ ታጥበንም ቢሆን ባክቴሪያዎች አሉ። እንዲህ አስነክተን ባክቴሪያውን መልሰን እዚህ ውስጥ ልናስገባ ስለምንችል አንዳንድ ሰዎች እንደዚህ ያፈሳሉ ፊታቸው ላይ፣ ይፍሰስ እንጂ ይሄኛው መንካት የለበትም። ስለዚህ አንድ ሁለት drop ጠብታ፣ አንድ ሁለት፣ ይታያል። በጣም ፍስስ የሚል ዘይት ነው። እንዲህ የሚከብድ ዘይት አለ። ስትቀቡት እንዴት ነው ቅቤ አናታችን ላይ ስንቀባ እንዴት ነው ቅዝቅዝ የሚያደርገው? ቅቤ የማይወድ ሰው አያውቀውም። ቅቤ ከወደዳችሁ ታውቃላችሁ። እና የሆነ ነገር የሚያቀዘቅዝ እንደዛ ነው የሚሰማችሁ። ፊታችሁ ደስ ይለዋል በቃ እና አያስታውቅም። እንደዚህ አድርጉ ነው የሚሉት። ወላሂ ነው የምላችሁ፣ ደስ የሚል ስሜት ነው የሚሰማችሁ። የሚለቀለቅ ነገር ሳይሆን የሆነ ነገር የሚገባ፣ ሽታውም በጣም ደስ የሚል፣ እነ rosemary፣ ይሄ የሀብሀብ ፍሬ ዘይት፣ የተለያዩ ፍሬዎች ናቸው። ከተገኘ ደግሞ plant oil ኦች፣ plant oil በጣም ለቆዳችን አስፈላጊ የሚባሉ ዘይቶች ናቸው። ግራ የገባችሁ፣ ፊታችሁን ምናምን መቀባት ግራ የገባችሁ ሰዎች፣ ምን ልቀባ የምትሉ እስቲ እነዚህን ዘይቶች ገዝታችሁ ተቀቡ። Specially ይሄንን ዘይት ወይንም ደግሞ የፊት moisturize oil ብላችሁ ፈልጉ፣ ይገኛል። ይሄኛውን አሁን አውጥቼ ማሳየት እችላለሁ። Jojoba ውንም ማሳየት እችላለሁ። አንድ የፊቴን እሱን ከተቀባው በኋላ እንዴት እንደሚወፍር አይታችሁታል። መቀላቀል ይቻላል ለፊታችን። በጣም ወፍራም ነው። በጣም ያኛውን ከስር ስለተቀባሁት እንደዚህ ተቀብተን ወደ ውጭ መውጣት እንችላለን ለሀጃችን፣ ወይንም ደግሞ ማታ መተኛት ቢቻል ያው ስናበስል ኩሽና ስንገባ ባይሆን እንዲህ ስራችንን ጨርሰን ወይ ደግሞ ጠዋት ላይ ኩሽና ስንገባ ማለት ሳይሆን ከባድ ነገር ስንሰራ ሲያልበን ምናምን ከሆነ ቫይታሚኑን ባንቀባው ወይም ደግሞ vitamin E ውን or C ም የምትቀቡ ከሆነ ማታ ማታ ብንቀባ ጥሩ ነው። አስቡበት። Specially ደግሞ እድሜያችን 20ዎቹ እየወጣን ከሆነ የግድ ለየት ያለ እንክብካቤ ይፈልገዋል እላችኋለሁ። ይሄንን serum ኡን ማየት ከፈለጋችሁ አንድ ላይ ቀላቅሎ መቀባት ይቻላል ይላል serum። እንደዚህ መጭመቅ አለብን ከላይ። ይህንን ይመስላል serum ኡ። አልበዛም እንዳትሉ፣ ምንም አልበዛም። ሜካፕ ራሱ powder ምኑ ምኑ ይሄው እየተዛቁ ይቀቡ የለ ተስማምቷቸው ሳይከብዳቸው። ይሄ ፈሳሽ ነው፣ የፊት ቅባት በሉት። እስቲ መቀባት ምን ልቀባ ብላችሁ ግራ ከገባችሁ ዘይትና serum ፈልጋችሁ ሞክሩ። ለውጡን ታያላችሁ፣ ደስተኛ ትሆናላችሁ ብዬ አስባለሁኝ። አንድ ነገር ልንገራችሁ ደግሞ እግረ መንገዴን፣ ይሄንን ነገር አልሞከርኩትም፣ ገዝቼዋለሁ። ምናልባት ሞክራችሁ የምታውቁት ከሆነ Yes Tomato፣ Yes Tomato ይላል or tomato grapes fruit፣ ይሄ ከ grapes fruit ነው። እነዚህን product ኦች ከተጠቀማችሁ አላቅም፣ የፊት ማስክ ነው፣ pink ኡ ነው። ተቀብቼ ምናልባት ጥሩ ከሆነና ሽፍ ካላለብኝ ከተስማማኝ እነግራችኋለሁ። ገዝታችሁ ትጠቀማላችሁ። የፊት ማስክ ነው። Scrub ም አለው። ከነ scrub ኡን የገዛሁት አላውቀውም። ከዚህም በፊት ተጠቅሜ አላውቅም። እና ሌላ መጨረሻ ላይ ልላችሁ የፈለግኩት ነገር shea moisturize ኦች በአጠቃላይ ማለት ነው፣ deep treatment ኦቹን፣ ቅባቶቹን፣ coconut oil ኡን፣ እስቲ እነ shea ን የፀጉራችሁ ቅባት ግራ ለገባችሁ እህቶቼ shea product ኦች በአጠቃላይ ማለት ነው አንዴ ግዙትና እስክትጨርሱ ድረስ ሞክሩት። ከተስማማችሁ ትቀጥላላችሁ ወይንም ታቋርጣላችሁ። ግን ሞክሩት እስቲ። እኔ የሰዎችን product ለማስተዋወቅ አይደለም፣ አያውቁኝም፣ አላውቃቸውም። Advertise አድርጊ ምናምን ተብለው የሚከፈሉ ሰዎች አሉና ከሱ ጋር ምንም ግንኙነት የለኝም። ደስ ካለኝ ቦታ ነው ገዝቼ የምወጣውና በአጠቃላይ ግን ደስ ስላለኝ እስቲ አንዴ ሞክሩትና እርግጠኛ ነኝ ደስተኛ ትሆኑበታላችሁ ብዬ አስባለሁ። በተለይ ደግሞ ለእኛ ለሀበሻ ወይንም ለአፍሪካውያን ፀጉር ተብሎ ነው የተሰራውና በጣም ማሳደግን በሉት ማለስለስን በሉት ሁሉ ነገሩ ብዙ ሰዎች ያመሰግኑታል። Search ም አድርጉ ስለ shea moisturize፣ ግዙና ተጠቀሙት። ተጠቅሜዋለሁ። በጣም ጥሩ ነው ለልጆችም ለራሳችሁም እስከነ ሻምፖ እስከነ conditioner ኡ እስከ detangle ማድረጊያው ድረስ ማለት ነው። የዛሬ ቪዲዮአችን ይሄንን ይመስላል። አላህ ከእናንተ ጋር ይሁን። ከረዘመባችሁ በጣም ይቅርታ አድርጉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው።